ከአሚን ይቀራል ስለሚባል። ምን ይሻላል? እሷ አሁን ፎቶውን አታውጪብኝ ብቻ በልጆችሽ በኑኑ እያለች እያለቀሰች ነው ዋትሳፕ ላይ። እኔ ደግሞ ነይና እዚህ ጋ እውነቱን በቃ አንቺ ካሉ በህይወት አሉ በይን እና እንፈታለን። በቃ እኛ እውነቱ ላይ ነው ጉዳያችን እንጂ ሌላ ነገር አይደለም። ምክንያቱም ነገ ሌላም ሰው እየመጣ እንደዚህ እየፈጠረ እንትን እንዳይል።
አንቺ አታውጪ፣ እኛ ጋር ደርሷል፣ እኛ እናወጣለን፣ ለቤተሰቦቿ እንልካለን። ምናልባት አንቺን ለእንትን ለማለት የምታስብ ከሆነ ለምን እንደዚህ አይነት ነገር
እኔም ደግሞ ተስፍዬ እንደ ኃላፊነት አለብኝ። እኔን አምኖ ብሩን ለሚያዋጣ ሰው እውነተኛ ተረጂ ይዞ የመምጣት ኃላፊነት አለብኝ።
ትምጣና አሁን እኛ ምን እንትን የምንለው ትምጣና ይቅርታ ትጠይቅ። አንድ ይቅርታ የምታምን ከሆነ እሱ ነው፣ ለዛውም ህዝብን የሚያስተምር ከሆነ። ስለዚህ ይሄ አለባብሶ ለማለፍ ሌሎችን የሚያበረታታ ስለሆነ መታ ይቅርታ ጠይቅ። ካልሆነ ግን አካባቢውም ያለውም እኛም በምንሄድበት እንሄዳለን። የእሱ አካባቢ ያሉ ሰዎችም ቤተሰቦቿም ያውቁታል ይሄን ጉዳይ። አንዳንድ በውስጥ inbox እያደረጉልኝ የፍኖተ ሰላም አካባቢ የሚኖሩ ሰዎች እዛ ነው የምኖረው፣ ቤተሰቦቿንም አውቃለሁ ምናምን ነገር የሚሉ እጅግ በጣም ብዙ ሰዎች እየላኩልን ነው። እንሄድበታለን ማለት ነው።
እስከ ጥግ ድረስ ነው የምንሄድበት። አምኖ ይቅርታ ምን መሰላችሁ፣ ሰው አያቀኝም ብላችሁ በቪዲዮ ስላልወጣችሁ ፎቶ ስለሌላችሁ social media ላይ ብትዋሹ በድምፃችሁ እንደዚህ የአካባቢያችሁ ሰው አብሯችሁ የተማረ አብሯችሁ ያደገ ሰው እንደዚህ በድምፃችሁ አውቃችሁ ውሸታችሁ ሊጋለጥ ይችላል ምናልባት። ስለዚህ እባካችሁ አንዋሽ፣ እውነቱን ተናግሮ የመሸበት ማደር በቃ እውነቱን ተናግራችሁ እንዴ እንጠብቃታለን።
ችኛዋ ልጅ አትመጣም ሀቡዬ የጎጃም
የሚያስገባት አታኮ ነው። ኧረ moderator ኦች ሪም እስቲ comment
ውዴ እያየኋት ነው። እስካሁን ጻፊ ብዬ የእሷን comment እየጠበኩ ነው። የለችም።
የጎጃሟ ንግስትን ያይቻታለሁ ስጽፍ ወላሂ 44 ቁጥር እየጻፈች ነው።
ካለች አሁን ትጻፍ ስባታለሁ።
ይኸውልሽ እዚህ ጋር አንድ ደግሞ ይኸውላችሁ ውሸትን የሚያበረታታ ተዋት፣ ተዋት፣ በቃ በፈጣሪ ይቅር እንበላት። ይቅርታ ያልጠየቀን ሰው እንዴት ነው ይቅር የምትይው እንዴ? ነገም ትደግመዋለሽ ሌላ ቦታ ውሸት ከሆነ። እኔ አሁንም እሷ ላይ ውሸት ነው እያልኩ አይደለም። እስከ መጨረሻው በአካል ቤተሰቦቿ በአካል መኖራቸውን በአይኔ ካላየው ወይ ደግሞ ራሷ መታ አዎ አሉ ይቅርታ አድርጉልኝ ካላለች እኔ ከእሷ ጋር ነኝ እስካሁን ድረስ። ግን አንድ ሰው እየዋሸ feel እያረግሽው እያወቅሽ ተዉት በቃ ላሽ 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 ተብሎ የሚታለፍ ነገር social media ላይ የውሸት ታሪክ ይዘው እየመጡ ብር እንዲያጭበረብሩ ህዝቡን እንዲበሉ ማበረታታት ነው። የውሸት ተባባሪ ደግሞ አንሆንም እኛ መቼ በፍጹም።
የሚገርምሽ አቡ ምናልባት እዚህ መቅረቡና ለመቅረቡንም እንትን ባልልም እጅግ በጣም ኢትዮጵያንም በሙሉ ሲያነጋግር የነበረ ሐሰተኛ ሰነድ እንትን እያደረጉ እየተሻሻጡ ከፍተኛ ገንዘብ እየበሉ የኢትዮጵያንም ሕዝብ አሁን ግራ እያጋቡ ያሉ፣ አንዴ couple ይላሉ፣ አንዴ ምን ካካሌ እንደዚህ አውጥቼ ተሰጣጣው የሚባባሉ እኛን ግራ እያጋቡ ያሉ በሐሰተኛ ሰነዶች ናቸው። እና እንደዚህ አይነቶች እጅግ በጣም ብዙ እየበዙ ያሉበት ዘመን ውስጥ በእንደነዚህ አይነት ሰዎች አቀጣተን ማስተማሪያ ካላደረግናቸው በስተቀር ነገ ተነገ ወዲያም እንደዚሁ ብዙ የሚገርሙሽ ብዙ ሰነዶች በእጃችን ላይ ያሉ። የሕክምና ማስረጃዎች አብዛኛውን ጊዜ የሚመጡት በገንዘብ እየተገዙ ናቸው። ይህንንም ጥንቃቄ እንድታደርጉ ነው። ሁለተኛ እንደዚህም እንግዲህ ሐሰተኛ ታሪኮችንም እየፈጠሩ ሰውን ገንዘብ የሚበሉ በጣም ብዙዎች አሉ።
እየተነጋገሩ እየተሞዳሞዱም እንዲህ እናደርግና እንዲህ እንሆን እየተባባሉ ሐሰተኛ ሰነዶችንም እየገዙ ሰውን የሚያጭበረብሩ እጅግ በጣም ብዙዎች ስላሉ መጠንቀቅ አለብን። ይሄ ደግሞ ማስተማሪያ ነው። ይፋ እስከወጣ ድረስ አንቺ ብትይኝ አንተውም፣ ግን ይቅርታ መታ ከጠየቀች እንግዲህ ያው ከይቅርታ የሚበልጥ ነገር የለም።
ይቅርታ ተስፉዬ፣ አሁን ስልክ ተደውሎልኝ እዚህ ጋር አይተውኝ ከ9 ወር በፊት ነው መሰለኝ አለችው። መጀመሪያ ታሪኩን ያልሰማውም።
አዎ፣ ከ9 ወር በፊት ነው ማሪ ያለችው።
ከ9 ወር በፊት ነው ያለችው ነው የሚሉት መረጃ። እነዚህ ሰዎች ጉዳት በእንደዚህ አይነት መንገድ የተጎዱ ሰዎች ቦታዎች ምናምን የተጻፉ አሉ መረጃዎች ከመንግስት አካልም ማለት ነው። መውጣት ይቻላል ቦታው ድረስ ሳይኬድ በስማቸውም እየተባለ ነው። ፎቶና ስማቸው።
ፎቶና ስማቸው ደግሞ እኔ ያለኝ።
በቃ እዛ list ውስጥ ከሌሉ እነዚህ ሰዎች አልሞቱም ማለት ነው።
You can give her. Sorry, no, you wasn't here, mommy.
How you forget my daughter?
Cornflakes በልታለች ስላልከኝ ነው። ይቅርታ ኑኑዬ። ወይኔ ለሳይመን መኮረኒ ሰታ እናቴ ለእኔ ያልሰጠችኝ ብላ ለአባቷ ተናገረች። እሷ አልጠየቀችኝም ማለት ነው። እኔን ሲያቀሳሰረኝ sorry ይላታል። እኔ መኮረኒ ስላልሰጠኋት። የማን እህት ነኝ? አይ ዝም ብሎ እዛ አካባቢ ነኝ ምናምን ስላሉ እዚህ ጋር መግባት የለም። ልጅቷ እንግዲህ ጠፍታለች። ፎቶ ላደርግ ነው። Background አደረግና የሚያውቋቸው ሰዎች ቪዲዮም እሰራለሁ። ሀዊ እስካሁን ጠብቀንሽ፣ ሀዊ ያልኩኝ sorry፣ በእንትን ስሟ በቲክቶክ ስሟ ረውዳ እስካሁን ጠብቀንሽ ስላልመጣሽ እንግዲህ ፎቶ ላደርግ ነው። እሺ ፎቶ ላወጣ ነው። እዚህ ጋር ቪዲዮ እሰራለሁ። ፎቶቸውን አድርጌ እየጠበቅንሽ ነበረ ትመጫለሽ ብለን መተሽ መናገር የምትፈልጊው ነገር ካለ እየጠበቅንሽ ነበር። ፎቶ እሺ፣ የመጨረሻ መልሷን እንስማ። እያለቃቀሰች ስለሆነ መጀመሪያ እኮ አላቃቸውም ብላ ነበር የሰፈር ልጆቿ። ጎጃም አንቺ ለምንድን ነው ማትመጪው? የት ሄደሽ ነው? የጎጃም ንግስት ነው voice ያረኩላት። አሁን ቅድም ቁጥር ስጽፍ አይቻት ነበር። ይህ እኮ ቀላል ጉዳይ አይደለም። አቅልላችሁ አትዩት። በህይወት ያለን ሰው መግደል። የታለች የጎጃም ንግስት አለች። እሺ ሳቧት። ቤቲ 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 please፣ አንቺ ነሽ የምታውቂው profile ኣቸውን በደንብ አብረሻቸው በውስጥም ስለ በምን አጋጣሚ ምን እንደተፈጠረ ላስረዳችሁ። ትናንትና እሷ በእንትን account ሀዊ በሚል account ገባና ሙሉ ቤተሰቦቿ በቦምብ እንዳለቁባት በምንድን ነው ተመተው ቤታቸው አመድ እንደሆነ ብላ ተናግራ አልቅሰን ስቅስቅ ብለን 8,000 ነው 9,000 ህዝብ ቁጭ ብለን እሪ ብለን አብረናት አልቅሰን አጽናንተን ሸኘናት። ከዛ በኋላ ቤቲ ዛሬ ጠዋት live ላይ ቤቲ moderator ኤ የሆነ ቤት live ላይ ገብታ ትናንትና ያወራችው ልጅ እኮ ሀቢባ ቤት የሰፈሪ ልጅ ናት፣ ውሸቷን እኮ ነው። ይኸው ዋትሳፕ ላይ እኮ አናግሬያት አንቺ ለምንድን ነው ሀቢባ ቤት ገብተሽ ቤተሰቦችሽን የገደልሻቸው ስላት እኔ አይደለሁም ማለች። እኔ አይደለሁም በእኔ account ጓደኛዬ ናት። እንዴ የራስሽ ድምፅ አይደል እንዴ? አብሮ አደጌን የሰፈሬ ልጅ ድምፅ አላውቅም እንዴ ትላትና ሲጨቃጨቁ ጀለሴ block ታረጋታለች። ምን አባሽ ብላ block voice ኦቹን delete delete። ይችኛዋ ግን አስቀድማ voice ኦቹን ሳትደልታቸው በፊት ወደ ሌላ የሰፈራቸው ልጅ forward አድርጋው ነበር። Okay forward አድርጋው ስለነበረ እሷ delete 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 ብታደርገውም የደለተችበትን screenshot አድርጋ ቁጥሯ የሚታይበትን screen record አድርጋ ነው ለእኔ ላከችልኝ። ከዛ voice ኦቹን እንዳለ እኔ እዚህ ጋር ሳሰማ ሁሉም እሷ ነሽ እያለ እሷን ያደለውም የእኔ ድምፅ አይደለም፣ አይኔን ግንባር ያርገው።
አሁን ሀቡዬ ምርጫዋ ምንድን ነው? ምርጫሽ ምንድን ነው? ቢያት
በቃ ያለችው ምንድን ነው? እያለቀሰች ዋትሳፕ ላይ ሀቢባ በአላህ በነቢይ በልጆችሽ በኑኑ ፎቶ እንዳታወጩ በቃ ፍቱኝ ላሽ በሉኝ።
ፍቱ ላሽ በሉኝ፣ ቤተሰቦቿን አፉ በሉኝ። እዚህ ጋር ያላችሁትን በስህተት አፉ በሉኝ፣ በስህተት ነው በቃ ብሬ እንዲመለስልኝ ሰው አዝኖ ብሬን እንዲያስመልስልኝ ነው ብላ መታ ትበል። ወላሂ።
እመኚ፣ ካለበለዛ አንፋታም። ምክንያቱም ነገ ማንም ሰው መጥቶ ያልሞቱ ቤተሰቦቹን ገሎ እስካሁንም እኮ ቤተሰቦች አልሞቱም የሚል ቃል ካፉ አልወጣም። በቃ ተውኝ፣ ምንድን ነው የምትፈልጉት ከኔ ተውኝ ነው የምትለው።
እሱንም ፎቶውን ላወጣ ስለሆነ ፎቶዎቹን አውጥቼ የእናንተ አካባቢ ሰው የሚያውቅ ሰው እንዲናገር ስላልኳት። ገንዘብ አልጠየቅኳችሁም። ስለዚህ ገንዘብ አልወሰድኩም። ገንዘብ ወስጄ ቢሆን ኖሮ ወጥቼ ቤት ህዝቡን ይቅርታ ጠይቃለሁ። እና ተውኝ በቃ አለች። ይኸው እዚህ ጋር መምጣትም አፈረች። ሀቁ ደግሞ መውጣት አለበት። ምክንያቱም እኛ እስከ መጨረሻው ከእሷ ጎን ነን የቆምነው። እኔ ራሴ እነሱን የሰፈር ልጅ ምቀኛ፣ እናንተ ምቀኛ ሆናችሁባት ነው እያልኩኝ እንዴት ቤተሰቦቿን ሳይሞቱ ሞቱ ትላለች እያልኩ እነሱን ለእሷ ብዬ ከእሷ ጎን ቆሜ እስከ መጨረሻው፣ በመጨረሻ እንደዚህ ጉድ ታደርገኛለች። ላሽ በይ በቃ ፍቺ ምናምን ነው። አንፋታም፣ እስከ መጨረሻው እንሄድበታለን። እኔ ቤት መጥቶ የዋሸ ሰው እስከ መጨረሻው ይወጣል። እኔ ቤት የውሸት ታሪክ አይቻልም።
ነገሩ እኮ ሳይጋጋል ማለት ነው ሀቡዬ፣ ቅድም በጨዋ ደንብ እንደተጠየቀችው ማለት ነው። አይ በቃ ምናምን ተብሎ ቢሆን እዚህ ባልተደረሰ ነበረ። ታውቂያለሽ፣ ግግም ያለች ናት። በቃ ገገማ ግግም ያለች። እኔ ደግሞ እንደዚች አጋጥሞኝ አያውቅም ወላሂ። አይ በቃ ይሄ ነገር እንደዚህ ነው ቢሉ ኸላስ። ግን አሁን ግግም ያለች ናት። አሁን በውስጥ ራሱ እኔ ፍኖተ ሰላም ነኝ፣ እኔ ሀገሯ ልጅ ነኝ፣ እኔ እንደዚህ ነኝ እያሉ ወላሂ ማዕት ሰዎች ናቸው ፎቶዋን የሚልኩት። ሀቡዬ አሁንም ሌላ ሰው ፎቶ ልኳልኝ።
ምንድን ታውቂያለሽ፣ የሚደብረው like መብቷ ነው የራሷን ቤተሰቦች መግደል። ግን ስንጠይቃት ድምፁም የኔ አይደለም፣ ምንም የኔ አይደለም። የኔ ቤተሰቦች ሙሉ ሞተዋል በጦርነት፣ አንድ ቤተሰብ የለኝም። እኔ ኢትዮጵያ ለምን አልገባሽም ለሀዘን ስላት ምን አለኝ ብዬ እገባለሁ ከዚህ በኋላ። ከዛስ አሁን 7,000 ድርሃሙን ብታገኝ ትገቢያለሽ? አዎ እገባለሁ። ለምን መሬቱን ስሜ ልመለስ? I don't know፣ ግራ ገባኝ። እውነቱን ተናግሮ የመሸበት ማደር ነው። ይደብራል። ውሸት ዋሽታ ከሆነ በጣም ይደብራል።
ተስፍሽ ወላሂ ቅድም እኔ ሀቡ አይታለች ለምኛታለሁ። ሀቢብቲ በቃ እንትን ብለሽ ከሆነ በጣም ነው የለመንኳት ወላሂ። እንደዚህ ነገሩ ሳይገንባት በቃ እንደዚህ በይ ተይ ምናምን ስላትኝ ብዬሻለሁ ብዬሻለሁ አለችኝ። የሆነ ሰዓት በቃ ተናግሬያለሁ አለች። እኔ ምን ላድርግ?
ስትያትና አይ ልጅቷ የተሳካላት ከዚህ በፊት የተሳካላት የሆነ ነገር ይኖራል ብዬ ነው የማስበው። እንዲህ የዚህን ያህል ድርቅ ብላ እስከ መጨረሻው ድረስ ለማስጨረስ መሞከሯ ከዚህ በፊት የተሳካላት አንድ ሁለት ነገሮች አሉ ብዬ ነው የማስበው። ባይሆን ኑሮ፣ አዲስ ብትሆን ኑሮ ከመጀመሪያው ነበረ መደነቅ። ከመጀመሪያው ጀምሮ እየሰማዋት ነበር። ጎጃሚያውም ስገባ በመሀልም ጠፍታ ምናምን ነገር እንትን አቡንም stuck እያደረጋት የምታሰሚያትንም ፎቶዋ ደግሞ እንደውም አንቺ ናት ብለሽ እየተናገርሽ አይደለም እያለች በምትከራከርበት ሰዓት እና በእርግጠኝነት እቺ የለመደች ናት። ከዚህ በፊት አንድ ሁለት የተሳካላት ነገር ባይኖር ኖሮ፣ አዲስ ነገር አዲስ ጀማሪ ብትሆን ኖሮ ከአንድ አንድ ነበር ብደነግጠው እናንተን የምትለው። እና እስከ መጨረሻው ታግሳ ሁላ ቁጭ ብላ አስሬ እየወረደች አስሬ እየተመለሰች መሄዷ የሆነ ነገር እንትና እና ለእኛ ደግሞ more በተለይ እዚህ social media ላይ ለምንሰራ እንደ ተቋም ለሌሎች ማስተማሪያ መሆን አለበት። ቅልቦች ብለን ሌሎችን ለመቅጣት ይህን ያህል መነሳሳት ምናምን ነገር ሳይሆን ማስተማሪያ መሆን አለበት ብለን ስለምናስብ ነው። በጣም እጅግ በጣም ብዙ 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 ሰዎች፣ ብዙ ነገሮች አሉ፣ ብዙ case ኦች አሉ። ስለዚህ በእንደዚህ አይነት ነገር ተማምሮ ሁሉም አደብ እንዲገዛና ትክክለኛ ተጎጂዎች ብቻ እርዳታ የሚፈልጉ ድጋፍ የሚፈልጉ ሰዎች መደገፍ መረዳት አለባቸው ብለን እናስባለን እና እስከ መጨረሻው ድረስ እንሄዳለን ወደፊት።
ሀረግዬ እኔ በትልቁ መሆን ስላለብኝ ነው። ፎቶ ላደርገው ነው የራሷን ፎቶ መጀመሪያ ከእሷ ፎቶ ጀምራለሁ። ከዛ እየቀጠልኩ ወደ ወንድሟ ወደ እናቷ እሄዳለሁ። የቤተሰቦቿ
ደቂቃ ስጫትና ሀቡ chance ስጫት፣ ደቂቃ ስጫት።
ብዙ ሰጠዋት ሪምዬ ጠየኳት። በቃ ማመን ማለቴ እዚህ ጋር መጥታ ማመን አትፈልግም። ለእኔ በውስጥ እንኳን ምንድነው አልሞቱም ማለት አትፈልግም። በቃ እኔ ብር አልጠየኳችሁም አይደል? በቃ ተዉት፣ በቃ ተውኝ፣ በቃ ተዉት ነው የምትለው። ገባሽ? እንደዚህ በማለቃቀስ በመሸፋፈን ደግሞ መፍታት አይቻልም። ሀቁን ተናግሮ ይቅርታ በመጠየቅ ነው የሚፈታው ጉዳዩ። ምክንያቱም እውነት ቤተሰቦቿ በህይወት ካሉ ሀራም በህይወት ያለን ቤተሰብ መግደል፣ እኔ እንዴት ጨክኜ ቤተሰቦቼን እገላለሁ ብላለች። ስለዚህ አትገልም ቤተሰቦቿን ጨክና፣ so ሀቁ ይውጣላት። ለእሷ ነው እኔም አሁንም ሀቁ ይውጣላት እያልኩ ያለሁት። እሱ መጀመሪያ የእሷን ፎቶ አደርጋለሁ።
3 ደቂቃ ስጫትና 3 ደቂቃ ሀሳቧን ልቀየር ትችላለች። ትንሽ ደቂቃ ስጫት።
እሺ record እያደረገች ነው አሁን። ይህን record ሰምቼ እየደወለች ነው። ላውራትና
የተወሰነ ደቂቃ ይሰጣል አይደለ? ተስፍሽ፣ እኔ እኮ ግራ ገባኝ።
አይ፣ ከእሷ በላይ ስንት ፋውለኛ በ social media ውን ተቆጣጥሮ ያለበት ዘመን ውስጥ ደርሰናል እኮ ሪምዬ።
ሰው ደግሞ ምስኪን ነው ወላሂ፣ እናትና አባት ምስኪን ነው ተስፍሽ፣ በጣም የክፍለ ሀገር ሰው ምስኪን ነው።
አንድ የ comment ኡን ጋባ አድርጉት። የጎጃሟ ትግባ። እኔ እኮ ግራ አስጋባችኝ እቺ ልጅ። ፎቶዬን ከማውጣትሽ በፊት አጣሩ፣ በኋላ እንዳይጸጽታችሁ፣ በሰው ቁስል እንጨት አትስደዱበት እያለች ነው። እናጣራ፣ መጀመሪያ እናጣራ። አይ guys እናጣራ፣ ቆይ ችግር የለም። በኋላ ከምንጸጸት እናጣራ አይደል? ፎቶዬን ከማውጣታችሁ በፊት እናጣራ። እኔ እያንዳንዱ voice forward እያደረኩ ነው። ልጅቷ የመደለት ሱስ ስላለባት ቅድም ቁጥር ልካለኝ ለተስፍሽ forward ማድረጌን ሳታቅ ቁጥሩን አደለተችው። ቁጥሩ check ሲደረግ የአበበ የባሏ ነው። ይውጣ። አይ ቆይ ተው።
እናጣራ ላይ ከሆነች እቺ መሀቡ መቼም አትመለስም ወደ ራሷ። ወላሂ እናጣራ ላይ ይሄ ሁላ ነገር ተጣርቶ ቤተሰቦቿ ፍኖተ ሰላም የሚባልበት ቦታ ድሮን አልነበረም ብሎ ነግሮኛል። እኔ የሆነ ልጅ አሁን
ሄደው ቤተሰቦቿ እንግዲህ በህይወት መኖራቸውን በቪዲዮ ስናይ እንግዲህ ምን ልታደርግ ነው ከዛ በኋላ? አይ ግን በፎቶ አውጥተን እኮ ነው ማጣራት የምንችለው። ምንም ችግር የለውም። የምታውቋቸው ሰዎች ኑ ነው የምንለው። ማሪ ምንድን ነው የሚጸጽተን? ምንም የሚጸጽተን ነገር የለም። ፎቶን አውጥተን እነዚህ ሰዎች መሞታቸውን የምታውቁ ሰዎች ግቡ እኮ ነው የምንለው። መሞታቸውን በህይወት አለመኖራቸውን የሚያውቁ ሰዎች ይገባሉ። ገባሽ? የአካባቢያችሁ ሰዎች በህይወት መኖራቸውን ካውቅ ኧረ በህይወት አሉ ይላሉ። ከሞቱ ደግሞ ሞተዋል ይላሉ። ስለዚህ ከሞቱ አንቺ ትክክል ነሽ። እነዛ ሰዎች እነዛ መጥተው የሰፈርሽ ልጆች ቤተሰቦቹ አልሞቱም ያሉት ምቀኛ ናቸው። እነሱን እንረግጣቸዋለን። እሺ ከፈለግሽን በስም ማጥፋት ወንጀል በህግ ትጠይቂያቸዋለሽ። ይኸው ቅልቦች አለልሽ። ጣጣ የለውም።
አይሰማችሁም?
የሰፈር ልጅ ምቀኛ ነው። እናንተ ምቀኞች የሰፈሯ ልጆች።
አንቺን እኮ በውስጥ እኛ ራሳችን ማሟን አዮ።
እኔ የምልሽ የጎጃሟ ንግስት።
ወይ ወይ።
ምን ያህል እርግጠኛ ነሽ ቤተሰቦቿ በህይወት ስለመኖራቸው?
100% እርግጠኛ ነኝ መኖራቸውን።
100%። እሺ፣ የቤት ቁጥራቸው ስልክ ቁጥራቸውን አመጣሽ? ቅድም አምጪ
ቤተሰቦቿ መኖራቸውን እርግጠኛ ነኝ
እኮ። አቤት የሳውዲ ኔትወርክ! ስልክ ቁጥራቸውን አድራሻቸውን አምጥተሻል? ሳውዲ ነው ያለችው። ሳውዲ ደግሞ live ይቸገራሉ። የጎጃሟ ንግስት ኔትወርኳ ነቀላት። ተመልሰሽ ነይ። የቅድሟ የጎጃም ነው ሀገሬ የምትባል ልጅ ነበረች። እሷ ናት መጀመሪያ የመጣችው እና እነዚህ ሁለቱ ልጆች የሰፈሯ ልጆች አብሮ አደጎቿ ናቸው። በድምጿ ነው ያወቋት። ፎቶዋ ሳይታይ ቪዲዮ ሳይታይ በድምጿ ነው ታሪኳ ስትናገር አውቀዋት። ዋትሳፕ ላይ ሄደው ስልክ ስላላቸው የሰፈሯ ልጆች ስለሆኑ አንቺ ትናንትና ሀቢባ ቤት ገብተሽ ታሪክሽን የተናገርሽው ያለቀሽው ቤተሰቦች ሙሉ ሞተዋል ያልሽው አንቺ ነሽ። ምንድን ነው የምታወሪ ሲሏት፣ ኧረ እኔ አይደለሁም በእኔ account ጓደኛዬ ናት አለች። እንዴ ያንቺን ድምፅ እኛ አናውቅም እንዴ ይኸው ድምፅሽ ብለው screen record ኡን ይልኩላታል። ሲልኩላት ሽምጥጥን አይደለሁም ወይኔ ጉዴ።
የጎጃሟን ስልክ ላኪልኝና ልደውልላት። አንድ መጠየቅ ምናልባት የቤተሰቦቿንም በአካባቢ ያለ ሰው ስልክ አንድ ብትልክልን አሁኑኑ ደውለን እዚህ ላሉ ሰዎችም ይፋ እናደርጋለን። አንድ ስልክ ብቻ ነው የምፈልገው።
ሳውዲ ነው፣ የሳውዲ ቁጥር ነው ግን ልላክልክ።
እኔ ተስፍሽ
ሪም ትደውልልክ ለምን እንዳይቆጥርብህ።
እኔ እደውልልካለሁ ከፈለግክ አሁን ደውዬ live ላይ አሰማካለሁ በ direct።
ከእሷ ጋር ወይስ?
አዎ፣ ከእሷ ጋር ቀጥታ ከኢትዮጵያ እደውልልሃለሁ።
በቃ ደውይላትና እሷን ታገኛታለሽ አይደል?
አቡዬ ላኪልኝና ቦትም ላይ በዛኛው ስልኬ ልግባሽና ላሰማው ለሱ ላገናኛቸው።
ለመሰለህ ከአንተ ከኢትዮጵያ ሳውዲ ስትደውል እንዳይቆጥርብክ እኮ ነው ተስፍዬ።
ገብቶኛል። አዎ thank you። እሺ። በእውነት በጣም ነው እንዲህ መፍረጥረጥ። አሁን በጣም ብዙ ሰዎች አሉ መፍረጥረጥ ያለባቸው ብዙ case ኦች ታሪኮች አሉና ማስተማሪያ ሊሆን ይገባል ብለን ነው ግግም ብለን ያለ ነው። እዚህኛውም ላይ በሌላውም እጅግ በጣም እኛን እያወዛገቡን ያሉ ምን ሰጠውኝ፣ ሳምባ ሰጠውኝ፣ ኩላሊት ሰጠውኝ ምናምን ነገር እያሉ እኛንም ግራ የሚያጋቡን ብዙዎች አሉና እስካሁን ድረስ ይፋ አልወጣም። እነሱንም አፍርጠን የምናወጣበት ጊዜም ቅርብ ይሆናል። እንደዚህ አይነት ሁኔታዎችም ስለሚበዙ መማማሪያ ይሆናል። ብዙዎች ሚሊየን ተሰበሰበላቸው የሚባል በሐሰተኛ የሕክምና ማስረጃዎች እንግዲህ ሁላችንም የተሳተፍን ሁላችሁም የተሳተፋችሁበት አንድ ብር እስከ አላችሁ ደሞዛችሁ ሁላ እየሰጣችሁ እና እጅግ በጣም ብዙ ብዙ ታሪኮች፣ ግማሾች ደግሞ ምናልባት አቡ አንቺ ጋር ባያጋጥምም አገር ቤት ሚሊዮን እያላቸው ተመም ያለው ሳሪ ቤት አንድ ሁለት ሰው አጋጥሞን አስቁም ያለው ሚሊዮን አላቸው አካውንታቸው ላይ ግን እየመጡ ታመም ያለውና እርዱኝ ምናምን ነገር ይባላል። ምንም የሌላት የማዳም ቅመም ለራሷ 10 ብር ሳታስቀምጥ ቤተሰቦቿን ሳትረዳ ሚሊዮን አካውንት እያላቸው አካውንታቸው ላይ ሚሊዮን እያላቸው እዚህ ያሉትን የዋሆችን የሚያጥቡ ብዙዎች ተፈጥረዋል። እና እንደዚህ አይነት ነገር በቃ ሊባል የሚገባ መረዳት ካለበት የሌለው ሰው መረዳት አለበት። እንግዲህ ሕክምና የሚያስፈልግ ከሆነ ትክክለኛ የሕክምና ማስረጃ ያለውን ሰዎች ነው። አሁን የሕክምና ማስረጃ በገንዘብ ይገዛል። እንደዚህ ሐሰተኛ ታሪኮች ይፈበረካሉ። ከፈለግን እኔና አንቺ ተሞዳሙደን የሆነ ነገር አድርገን ህዝብን እናጥባለን። እንደዚህ አይነት ነገሮች ስላሉ በዚህ በቃ ሊባል ስለሚገባ ነው እንግዲህ ብዙዎቹ
ህዝቡ አያሳዝናቸውም? ይሄ ምስኪን ድሃ ህዝብ የሚረዳው እኮ ሀብታም አይደለም፣ ድሃ ነው እኮ ካለው ላይ ከሌለው ላይ እየረዳ ያለው። ይሄ ምስኪን ድሃ ህዝብ አያሳዝናቸውም? ታሪክ እየፈጠሩ የውሸት የውሸት
ማሬ እሺ፣ እየደወልኩላት እያነሳች አይደለም።
ደውይላት።
ደወልኩላት ነው ግን እያነሳች አይደለም።
እንዴ ይጥራ እስከ መጨረሻው እስከሚዘጋ ሪም እያትዝጊው።
እሺ እንትን warning እንዳያደርግብሽ ብዬ እኮ ነው mute የማደርገው።
እንዴ ለጥሪ warning ያደርጋል እንዴ?
Information ብሎ የሆነ ጊዜ warning ሰጥቶኛል ለእኔ።
እኔ አላውቅም ነበር። አይገርምም? እሺ እስኪ እነሳ ተነሳ መሰለኝ።
ተነሳም ቤት እየተደረገ ስለሆነ ነው።
እንድታነሳ በዋትሳፕ ልንገራት። የጎጃሟ ንግስት ቀጥታ እየደወለችልሽ ነው። እሪም አንሺና እናውራሽ። ምክንያቱም እዚህ ጋር ስናስገባሽ ኔትወርክሽ guest እየነቀለሽ ነው። እናውቃለን ሳውዲ live እንደማያስገባ ብዙ።
አታነሳም ማርዬ።
ይሄኛው የዋትሳፕ ሁለት right ሆኗል፣ ግን ገና አላየችውም። Maybe እንደ ቅድሙ ማዳም ጠርታት ሄዳ እንዳይሆን ወደዛ።
ወይ አንቺን ብትጠይቂያት አንድ የምታውቂው የአካባቢው ላይ የሚኖር የአንቺን ቤተሰብ ይሁን እዛ አካባቢ ያለ ሰው የአንድ ሰው ስልክ ስጭን፣ private ነው የሚሆነው። ማንም ሰው ጋር እንትን አይልም። ምናልባት ሊደርስ የሚችለው እኔ ጋር እና አንቺ ጋር እንደሆነ ሪምም ስጠይቂያት እንደዛ የእሷንም ቤተሰቦችም ቢሆን ሌላም እዛ አካባቢ ያለውን ሰው።
የጎጃሟ ንግስት ሀዋ ነው መሰለኝ ስምሽ፣ ትክክለኛ ስምሽ እዚህ Truecaller ላይ ወጣልኝ እና ሀዋዬ የቤተሰቦችሽን ስልክ ቁጥር ላኪልኝ። Okay፣ የአካባቢያችሁን የሚያውቅ ሰው፣ የእሷን ቤተሰቦች ታሪክ የሚያውቅ ሰው ስልክ ቁጥር ላኪልኝ። እኔ ስልክ ቁጥሩን ለቅልቦች እልካለሁ። ያው በእኔና በቅልቦች ነው የሚቀረው እንጂ ቁጥሩ አደባባይ ላይ አይወጣም እና አጣርተን እውነታውን እስከ መጨረሻው እንድንደርስበት።
ድርቅና ድርቅና፣ አንዴ ፍቱኝ በቃ ብሎ ማለቃቀስ፣ ተውት በቃ ምንድን ነው የምትፈልጉት? ብር አልጠየቋችሁም ብሎ ማለቃቀስ። አንዴ ፎቶ እንዳታወጡ ትጸጸታላችሁ። አንዴ በአላህ በነቢ ፎቶን አታውጩ፣ አንዴ በልጅሽ በኑኑ ፎቶን አታውጩ። ግራ ገባኝ። እንዴ የሞተበት ሰው አውጪ post፣ ዓለም ያውቃል ቤተሰቦቼ እንደሞቱብኝ ይላል አይደል? Confuse አደረገችን እኮ።